ተመልካቾቻችን፣ አሁን ደግሞ በቀጥታ ስርጭታችን ወደ ባህር ዳር እናመራለን። በባህር ዳር 9ኛው ዓለም አቀፍ የጨርቃጨርቅና አልባሳት እንግዲህ ኮንፈረንስ እየተካሄደ ነው የሚገኘው።
አዎ፣ በዚህ ኮንፈረንስ ጋር ተያይዞም አንድ ለየት ያለ ሁነት ተዘጋጅቷል። የጨርቃጨርቅና አልባሳት የቴክስታይል ተማሪዎች ማለት ነው ራሳቸው ሞዴል ራሳቸውም ዲዛይነር የሆኑበት አንድ የፋሽን ትርኢት ተካሂዷል። ስለዚህ ሁነት ሊነግረን ሀብታሙ ተክለስላሴ ከባህር ዳር በቀጥታ መስመራችን ላይ አግኝተነዋል። ሀብታሙ፣ እንደምን አምሽተሃል? እስቲ ይህ ሁነት ምን ይመስል ነበር? ምንስ መልእክቶች የተላለፉበት ነው?
አመሰግናለሁ የሸዋና አላዛር፣ እንደምን አምሽታችኋል? ተመልካቾችም እንደምን አምሽታችኋል? እንግዲህ ቀደም ሲል እንዳላችሁት የምገኘው በባህር ዳር ዩኒቨርሲቲ ነው። የባህር ዳር ዩኒቨርሲቲ ደግሞ አንድ ትልቅ ሁነትን እያስተናገዱ ነው። ላለፉት 2 ቀናት 9ኛውን የአልባሳትና ጨርቃጨርቅ እንዲሁም የፋሽን ዲዛይን ኮንፈረንስ እያስተናገደ ነው የሚገኘው። በዚህ ዓለም አቀፍ ኮንፈረንስ ላይ የተለያዩ ጥናታዊ ጽሁፎች ቀርበዋል። በተለይም ደግሞ ዘርፉን መደገፍ ያስችላሉ፣ ወደፊት ኢትዮጵያ በዚህ ዘርፍ ላይ ማድረግ የምታስባቸውን፣ መከወን መፈጸም የምታስባቸውን ነገሮች በሙሉ መደገፍ ማሳየት ይችላል፣ ማመላከት ይችላሉ ተብለው የሚታሰቡ ጥናታዊ ጽሁፎች የቀረቡበት ነው። የዚህ ለ2 ቀናት የቆየው ኮንፈረንስ ማጠቃለያ ዛሬ ደግሞ ማሳረጊያውን ያደረገው ማለት ነው በ fashion show ነው። ይህ fashion show እንግዲህ ባለፉት የተለያዩ ዓመታት፣ ላለፉት 4 እና ከዛ በላይ ዓመታት ተማሪዎች በመመረቂያ ጽሁፍነት ወይም ደግሞ በመመረቂያነት የተለያዩ የፋሽን ስራዎችን ሲሰሩ ቆይተዋል። እነዚህን ስራዎች ይዘው ነው የቀረቡበት ማለት ነው። እንግዲህ እንደምናስታውሰው ቀደም ሲልም ባለፈው በነበሩን ዘገባዎችም እንደጠቀስነው ይህ ዓለም አቀፍ ኮንፈረንስ ዋናው ዓላማው ተማሪዎች በትምህርት ቤት ቆይታቸው ያላቸውን ስራ ወደ ህብረተሰቡ እንዲያደርሱ፣ እንዲያወጡ፣ በፋሽንና ዲዛይን የተለየ ተሰጥኦና ዝንባሌ እንዲሁም ደግሞ በየትምህርት ክፍሎቹ ተመድበው የሚሰሩ ተማሪዎች የተሻለ አፈጻጸም ኖሯቸው በትምህርታቸውን በእንዲህ አይነት መልኩ ደግፈው ወደ ተሻለ አቅጣጫ መሄድ የሚችሉበትን ሁኔታ መፍጠር ነው። ከዋናው ከኮንፈረንሱ ዓላማ ጋር እጅግ የተሳሰረ ነው ብሎ ማንሳት ይቻላል። በፍጹም በተማሪዎቹ የተሰሩ ስራዎች ናቸው ዛሬ በሞዴሎች የቀረቡት። በነገራችን ላይ ሞዴሎቹም ጭምር ከዚሁ ከባህር ዳር ዩኒቨርሲቲ የተመረጡ፣ የተመለመሉ እንዲሁም ደግሞ ዝንባሌው፣ ብቃቱ፣ ፍላጎቱን ብቻ ሳይሆን ደግሞ ተሰጥኦም ኖሯቸው ወደዚህ ዘርፍ መግባት የሚፈልጉ ተማሪዎች ጭምር የተሳተፉበት ነው። በዚህ የ fashion show ላይ እንግዲህ በርካታ ሀሳቦች ተስተጋብተዋል ብሎ ማንሳት ይቻላል። አላዛርና ይሿ፣ እንግዲህ ዋና ዋናዎቹን ለማንሳት በተለይም ሁላችንም ኩራት የሆነው አድዋ ፍጹም በጣም አስደናቂ በሆነ መንገድ ተማሪዎቹ በተሻለ መንገድ አጉልተው አንስተውታል፣ አሳይተዋል በማለት ይቻላል። አልባሳቱ የተሰሩት አጠቃላይ ዲዛይናቸው በሙሉ ከአድዋ ጋር የሚዛመዱ፣ አድዋን ይበልጡኑ ማስታወስ በሚያስችል መንገድ የተሰሩ ናቸው። ሞዴሎቹን በሚገባ አጥንተውና በስርዓቱ ያቀረቡበት ነው ብሎ ማንሳት ይቻላል። ሌላው እንግዲህ በዚህ ሰዓት ሀገራችን ሰላም የሚያስፈልግበት ሰዓት ላይ እንገኛለን። ስለ ሰላም ሊነገር ሊዘመር የሚገባው ሰዓት ላይ እንገኛለን። ይህንንም ሀሳብ ተማሪዎቹ እንግዲህ በዚህ በ fashion show ማለት ነው ሰፋ አድርገው በጉልህ አንስተውታል። የሰላምን አስፈላጊነት ሰብከውበታል። ቀደም ሲል እንዳልኩት እንግዲህ እነዚህ ስራዎች ሙሉ በሙሉ በተማሪዎቹ የተሰሩ ናቸው። ሞዴሎቹም ጭምር ተማሪዎቹ የሆኑበት የ fashion show ነው እየተካሄደ የሚገኘው። እንግዲህ አጠቃላይ ያለው ሁኔታ ይሄን ነው የሚመስለው። የዚህ ዋናው ዓላማ ግን የዚህ የ fashion show ዋናው ዓላማ በተለይም በኮንፈረንሱ ላይ በተነሱ ሀሳቦች ዙሪያ ያለውን ሀሳብ የሚደግፍ ነው። ይሄውም ተማሪዎቹ የሰሯቸው ስራዎች እየቀረቡ እንደመሆናቸው መጠን ተማሪዎችን ይበልጥ የሚያነሳሱ ናቸው። ከዚህ ደግሞ ዋናው መውሰድ የምንችለው ትምህርት ተማሪዎች በዩኒቨርሲቲ ቆይታቸው፣ በከፍተኛ ትምህርት ቆይታቸው በእንዲህ አይነት ፍላጎታቸውን ዝንባሌያቸውን በሚያሳኩባቸው መንገዶች ላይ መሆናቸውና ይበልጥ በእንዲህ አይነት ነገር መሳተፋቸው ከትምህርት ቆይታቸውን በኋላ ወደ ስራው ዓለም ሲቀላቀሉም ጭምር ይበልጥ እንዲሰሩ፣ ይበልጥ እንዲለፉ እድሉን የሚፈጥርላቸው ጭምር ሆኖ እንደሆነ ማየት የሚቻልበት ነው። በአጠቃላይ ይሄን ያለው የሚመስለው fashion show አሁንም አላለቀም፣ እየተካሄደ ነው የሚገኘው። የዩኒቨርሲቲውን ፕሬዚዳንት ዶክተር ፍሬውን ጨምሮ ሌሎችም የዩኒቨርሲቲው ከፍተኛ አመራሮች እንዲሁም ደግሞ ባለፉት 2 ቀናት በነበረው ኮንፈረንስ የተሳተፉ አካላትም ጭምር እየታደሙበት ነው የሚገኘው፣ ተማሪዎችንም እኛንም ጭምር ማለት ነው። በአጠቃላይ ያለው ሁኔታ ይሄን ነው የሚመስለው። አላዛርና የሸዋ፣ ወደ እናንተ።